ሰላም ውድ አድማጮቼ፣ እንዴት ናችሁ? አለሁ። ያው አንተኛም የሀገር ጉዳይ ወይ ደግሞ የመኖርና ያለመኖር ልዩና ትግል ስለሆነ ነገሮችን እያገላበጥን እያየን ነው። እኔ ያሳስበኛል፣ እንደ አንድ አማራ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ሰው ሁሉ ያሳስበኛል ነገሮች ማለት ነው። እኔ ብቻ ነኝ ሀሳቢ፣ እኔ ብቻ ነኝ ተቆርቋሪ፣ እኔ ያላልኩት ካልሆነ የሚል ድንቁርና የለብኝም። የሰዎችን ሀሳብ የማስተናገድ ችሎታ አለኝ። አርቄ አዳምጣለሁ፣ አርቄ ሀሳብ እሰጣለሁ። ነገ ማፍርበትን አላረግም። So የአማራውን ትግል ልክ እንደ አይኔ ብሌን ነው የምጠብቀው። የአማራው ትግል የኢትዮጵያ መዳኛ ተስፋ ነው ብዬ ስለማምን ነው። ሌሎቹንም ክልል ወንድሞቻችን አይነካም። ሌሎቹንም ብሔሮችን የሚነካ ትግል እያደረግን አይደለንም። የመኖርና ያለመኖር የህልውና ትግል ላይ ነው ያለነው። ሌሎች ወንድሞቻችንም እንደሚረዱን ተስፋ አደርጋለሁ። ስለተረዱን ነው የሁሉ ትግል አብቦ እዚህ የደረሰው። ስለዚህ ለሌሎች ክልል፣ በተለያየ ክልል ያላችሁ ወንድሞቼ፣ ሌላ ክልል ያላችሁ ህዝቦችም ክብር ምስጋና ለእናንተ ይገባል። እናመሰግናለን። አሁን ግን እዛው አማራ ክልል ላይ እየተመለከትኩት ያለው አንድ ነገር ስላለ ነው። ትንሽ ፀሐይ ስለሆነ አንድ ነገር አለ አማራ ክልል ላይ የተመለከትኩት። ይሄ አንድ አባባል አለ፣ ጥርሴስ ልማዱ ነው አይኔን አታስቂው የሚል ነገር። የታገልነው ግለሰብ ለማንገስ አይደለም። ዋጋ እየተከፈለ ያለው እነ ናሁሰናይ፣ እነ ኮሎኔል አይሸሽም፣ እነ ሳሙኤል አወቀ፣ መላው አማራ ላይ ያሉ ወጣቶች፣ ሆዳቸው የሚቀደደው እህቶቻችን ዋጋ እየከፈሉ ያሉ፣ የከፈሉት ወይም ደግሞ ውድ ህይወታቸውን የሰጡት በቀበሌ ለመወሸቅ ግለሰብ ለማንገስ አይደለም። ማንም ቢሆን ማለት ነው። የግለሰብ አምልኮ የለብኝም። የሚመጥነው ምድር ላይ ያሉት ዋጋ የከፈሉት እነሱ ከሌ ይመጥነናል፣ ይሄ ያደርግልናል ብሎ ያሉትን ከመቀበል ወይም ደግሞ እነሱ የሚሉትን 95፣ እኔ 85% ወይ 90% የእነሱን ሀሳብ ተቀብዬ ነው የራሴን ይሄ ብዬ ሀሳብ የምሰጠውና ከፍተኛ የሆነ የአእምሮ ድርቀት ያለባቸው፣ ድንቁርና ያለባቸው ሰዎችም እንዳሉ ስለታዘብኩ ነው። ከቀበሌ የወጣ አስተሳሰብ የሌላቸው አካላቶች፣ ያ ማለት ደግሞ በጣም አደገኛ አደጋ አለው። ህወሓት ህወሓትንም ብልጽግና የምትለው አራት ኪሎ የተቀመጠ ኦነግ ሸኔን እየታገልን ያለነው የማይጠቅም ሀሳብ ስላለው፣ በድንቁርና የተሞላ ስለሆነ ነው። አማራ ክልል ላይ ሌላ ኦነግ ሸኔና ሌላ ድንቁርና፣ ሌላ ደግሞ ብአዴን እንዲመጣ አንፈልግም። So ለዛም ዲሞክራሲያዊ የሆነ በህዝብ የተመረጠ፣ ህዝብ የወደደው ፋኖዎቹ ያሉትን የምንለው ለዛ ነው። ይሄን ልል የቻልኩት ለምንድን ነው? እስክንድር ካልተመረጠ፣ እስክንድር ከተመረጠ እንደዚህ እናደርጋለን፣ እከሌ እንትና ካልተመረጠ የሚል የድንቁርና ሀሳቦች የተመለከትኩ ስለሆነ ይሄን የድንቁርና ሀሳባቸውን በተቻለ አቅም ቢያቆሙት ብዬ ነው የማስበው። ፋኖቹ የወሰኑት ውሳኔ ይሆናል። ያንን ተቀብሎ ወደፊት መሄድ ምርጫ የሌለው ምርጫ ነው። ፋኖቹ መከበር አለባቸው። ህዝቡም ይሄን ይመለከታል። ኢትዮጵያኖችም ይመለከታሉ። በተለያየ ዓለም የተቀመጡ ህዝቡም ይቀመጣል። ቲክቶክም social media ም ላይ ያለው በሙሉ ይሄን እንደሚመለከት በእርግጠኛነት ማወቅ መቻል አለባቸው። ይሄን አድርጉ። እያንዳንዱን ነገር ሁላችሁም ታዘቡ፣ ተመልከቱ። ማን ነው አጀንዳ የሚያመጣው? ማን ነው የሚሰጠው? ማን ነው እከሌ ካልነገሰልኝ የሚለው? ማን ነው የሲኒ ውስጥ ማዕበል ለማስነሳት ጥረት የሚያደርገው የሚለው፣ ማን ነው በራሱ ፍቅር ያበደው የሚለውን መመልከት በቂ ነው ብዬ አስባለሁ። ግለሰቦችን ደጋፊ ነን ብላችሁ ግለሰቦችን እያነሳችሁ በህዝብ ልብ ውስጥ ጥላቻ እንዲነዛባቸው የምታደርጉ ሰዎችም ካሉ፣ ትላንትና የምናከብራቸው ሰዎች፣ ከፊት ልናስቀምጣቸው የምናስባቸውን ጀግኖች ካልነገሰ እያላችሁ ከልባችን እንዲሻክርና ከልባችን እንዲወጣ ያደረጋችሁ የነዛ የጀግኖቻችን ጠላት የሆናችሁ ሰዎችም አርፋችሁ ተቀመጡ የሚል መልእክት አለኝ። ጀነራል ተፈራ ማሞ ጥሪያቸውን አቅርበዋል። ጥሪያቸውን አስተላልፈው አጀንዳችን ወደ አዲስ አበባ፣ ድል ለፋኖ። ጥቂት የአእምሮ ስንኩላን ደግሞ እጃችሁን ሰብስባችሁ አርፋችሁ ብትቀመጡ መልካም ነው እላለሁ። ድል ለፋኖ። እያየን እየተመለከትን ነው። በአጠቃላይ እጅግ በጣም አመሰግናለሁ ለፋኖች።